በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬ አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። ቀዳሚ መረጃችን የሚሆነው ታላቁ የቤተ ክርስቲያን ዋርካ ወድቀዋልኝ። እጅግ ያሳዝናል። ቤተ ክርስቲያን ታላቅ አባት ነው ያጣችው። ብፁዕ አባታችን ብፁዕ አቡነ ኤርምያስም በእግዚአብሔር ቤት የነበረ ታላቅ ዛፍ ዛሬ ወደቀ ብለዋቸዋል። ይሄ ቀዳሚ መረጃችን ነው። ሁለተኛው መረጃችን ደግሞ እንግዲህ ወደ ኦርቶዶክሳውያን ቤተክርስቲያን የሚመጡት የአማንያን ቁጥር እጅግ በጣም እየጨመረ ነው። እግዚአብሔር ይመስገን። በእውነት ይሄ ታላቅ ደስታ ነው ለእኛ። ሰሞኑን ብቻ 830 ምዕመናን ተጠምቀው ወደ እናት ቤተክርስቲያን መመለሳቸውን የደቡብ ኦሞ ሀገረ ስብከት ገልጸዋል። ሊቀ ጳጳሱ ብፁዕ አቡነ ፊልጶስ ናቸው። በ5 ቀናት ውስጥ ብቻ 830 ምዕመን ተጠምቀዋል። በእውነት እንኳን ደስ አላችሁ ምዕመናን። ወደ ሌላው መረጃችን ስናልፍ ደግሞ በጣም አሳዛኝ ዜና ነው። በቤተ ክርስቲያን ላይ ከፍተኛ የጎርፍ አደጋ አጋጥሟልኝ። ትልቁ ቤተ ክርስቲያን በጎርፍ አደጋ ተጎድቶ አገልግሎት ማቆሙ ነው የተሰማው። ይህ እጅግ በጣም ልብ የሚነካ ዜና ነው። ሌላው ደግሞ እዚህ ጋር የምናየው እጅግ የጭካኔ ጥግ፣ አባት ልጁን ደፍሮ ልጅቱ ልጅ የወለደችበት ሁኔታ ታሪክ አለ። እሱን ደግሞ እናያለን። እጅግ በጣም የሚያሳዝን ነው። ዲላ ላይ ጉባኤ እየተካሄደ እንደሆነ ባለፈው መረጃ ጋርቻችሁ ነበር። እንግዲህ ዲላ ላይ ያለችው ቅድስት ቤተክርስቲያን በእውነት እያገገመች ነው ማለት ይቻላል። እጅግ በጣም ተሐድሶ እየፈነጨባትና እያስቸገረባት የነበረች ቤተክርስቲያን ናት። እግዚአብሔር ይመስገን እያገገመች ነው። እዚህም ትልቅ ደስ ይለናል። በዚህም ይህንም እንዲሁ በመረጃችን ተካቷል። እንግዲህ በዓለ አቡነ ገብረ መንፈስ ቅዱስ የተለያየ ቦታ ተከብሯል። ነገር ግን በጋሞ ፈረሰኞች ዝማሬ፣ በሊቃውንት አባቶች ውዳሴና በማህበረ ምዕመናን እልልታ እጀባ በአርባ ምንጭ ዝጊት የአቡነ ገብረ መንፈስ ቅዱስ የጻድቁ በዓል በድምቀት ተከብሮ ነበረ። ይህንም እንዲሁ ልናጋራችሁ ወሰንን። ሌላውና እጅግ አሳዛኙ መረጃ ደግሞ እንደሚታወቀው አሁን ያለው የሰሜኑ ጦርነት ጠናክሮ ነው እየቀጠለ ያለው። በየቀኑ በጣም በርካታ ወጣት ነው እየረገፈ ያለው። ታዲያ ይሄንን ጆሮአችን በመስማት አሁን ችላ ለመሰለኝ ይሄንን ተስፋ አድርገው ወይም ይሄንን ተገን አድርገው ደግሞ በስውር አሁን የሚጨሁ ሰው ስለሌለ ወለጋ አካባቢ ያሉ ምዕመናንን እየጨፈጨፉ ነው ያሉት። ወለጋ አሁንም የደም መሬት መሆኗን እንደቀጠለች ናት። ይህም በመረጃችን ተካቷል። እጅግ ያሳዝናል። በእውነት ድምፅ ልንሆናቸው ይገባል። ሌላው እዚህ ጋር የምታዩዋቸው አሉ። በተለይ እኒህ ተሐድሶዎች የቤተ ክርስቲያኗን ንብረት የሆነውን ነጠላዋንና መቋሚያዋን ወስደው እየተጠቀሙ ነው። ይህም በመረጃችን እናየዋለን። ቤተ ክርስቲያን አንዲት ናት። እዚሁ አዲስ አበባ ጫፍ ላይ ያለች የጎሰቆለች ቤተክርስቲያን ነው የምናየው። ነገር ግን ሌሎቹ ደግሞ ተንቆጥቁጠው ብር እንደፈለጉት ሲሉ እናያለን። ይህም እንዲሁ በመረጃችን ተካቷል። በመጨረሻ በጻድቁ ስም ፈውስ እየሰጠ ስለሚገኘው የቢልቦ ፍልውሃ ጸበል ተናግረን የዛሬ መርሃ ግብራችን የምናጠቃልል ነው የሚሆነው። እንደተለመደው አብራችሁ እናንተ ብቻ እስከ መጨረሻ ሁኑ። በርካታ መረጃዎችን ታገኛላችሁ። ይህ የምትወዱትኝ እምዬ ተዋሕዶ መንፈሳዊ ቻናላችን ነው። በየቀኑ እጅግ በርካታ አዳዲስ መረጃዎችን ለእናንተ ይዞ ይቀርባል ቻናላችን። አሁን በቀጥታ መጀመሪያው መረጃችን ነው የምናልፈው። ቤተ ክርስቲያን ታላቁ ዋርካ ወድቋለኝ። እጅግ ትልቅ ሐዘን ነው ለቤተ ክርስቲያን። ታላቁ የቅኔ ሊቅ መጋቤ ጥበባት የኔታ ዲበኩሉ ጌጡ ናቸው። በ99 ዓመታቸው ከዚህ ዓለም ድካም ያረፉትኝ እጅግ በጣም ያሳዝናል። ለቤተ ክርስቲያን እጅግ ትልቅ አገልግሎት ሰጥተዋል። 99 ዓመት በዚች ምድር የተሰጠቻቸው የተወሰነችላቸው ዕድሜ ነበረች። ለቤተ ክርስቲያን እጅግ ትልቅ ስራ ሰርተው አልፈዋል። ታዲያ ብፁዕ አቡነ ኤርምያስ በእግዚአብሔር ቤት የነበረ ታላቅ ዛፍ ዛሬ ወደቀ ብለዋቸዋል። እንግዲህ የትናንት ወዲያ ነበር ያረፉት። ትናንት ስርዓተ ቀብራቸው ብፁዕ አቡነ ኤርምያስ በተገኙበት ተፈጽሟል። የታላቁ ሊቅ አባታችን የታላቁ የቅኔ ሊቅ መጋቤ ጥበባት የኔታ ዲበኩሉ ጌጡ የቀብር ስነ ስርዓት ብፁዕ አቡነ ኤርምያስ የሰሜን ወሎ ይቅርታ ሀገረ ስብከት ሊቀ ጳጳስ፣ የሀገረ ስብከትና የወረዳ ቤተ ክህነት ስራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የኔታ ዲበኩሉ የመንፈስና የስጋ ልጆቻቸው በተገኙበት በመቄት ወረዳ በጥንታዊቷ ደብረ ጽዮን ወቄጣ ማርያም ቤተ ክርስቲያን ጥቅምት 5 ቀን 2015 ዓ.ም ተፈጽሟል። በተለያዩ የሀገሪቱ ክፍል የሚገኙ አንጋፋና አዛውንት የቅኔ መምህራን እርሳቸው እንደወጡ የሚነገርላቸው የኔታ ዲበኩሉ የዋድላ ቅኔ አገባብ ከዮሐንስ ግብላዊ በኋላ እርሳቸው ይጠቀሱበታል የሚባሉት የቅኔው መድብል ያገባቡ አባት የወቄጣ ማርያም የኔታ ዲበኩሉ ታላቅ ክብር ከሚሰጣቸው ሊቃውንት መካከል አንዱ ነበሩ።
የኔታ ዲበኩሉ እዚህ ዓለም ድካም የተለዩት በ99 ዓመታቸው ነው። ሊቁ መላ ዘመናቸውን ለቅኔ የገበሩ፣ ቅኔን ለፈጣሪ መስዋዕት አድርገው ሲያቀርቡ የኖሩ፣ ሌሎች ሊቃውንትም በቅኔ የፈጠሩ ሊቅ እንደነበሩ የሕይወት ታሪካቸው ያስረዳል። ብፁዕ አቡነ ኤርምያስ በስርዓተ ቀብሩ ባስተላለፉት አባታዊ መልእክታቸው ሊቃውንት ትምህርታቸው ምግብ ነው፣ ያለመልማል፣ ጸሎታቸው ለኃጥአን መጠለያ ጥላ ይሆናልም ብለዋል። ዓለማዊነት እየበዛ ባለበት ምድር በሕይወት የምንኖረው የኔታ ዲበኩሉና እርሳቸው የመሰሉ ደጋግ አባቶች ስላሉን ነውም ብለዋል። ስለዚህ እነሱን ማጣት እጅግ ከባድ ነው። ቤተ ክርስቲያንም ዛሬ ታላቋን ዛፍ አጣለሽ ነው ያሉትኝ። በእውነት ልብ ይሰብራል። እንዲህ አይነት ታላላቅ አባቶች በእንዲህ አይነት የጭንቅ ወቅት ሲለዩን እንደነግጣለን፣ እናምናለን በመንፈስ አብረውን እንደሆኑ፣ ግን በስጋ ደግሞ ስናገኛቸው ሂደን ስናማክራቸው ስንባረክ ጸሎት ስናስዝ ደስ ይለን ነበር። ስለዚህ ቤተ ክርስቲያን ታላቁ ዋርካ ዛሬ ወድቀዋል ነው። በረከታቸው ይደርብን። ወደ ሌላው መረጃ አለፍኩኝ። 130 ምዕመናን ተጠምቀው ወደ እናት ቤተ ክርስቲያን መምጣታቸውን የተነገረው በደቡብ ኦሞ ሀገረ ስብከት በተካሄደ የ5 ቀናት ሐዋርያዊ አገልግሎት ነው። ከ830 በላይ አዳዲስ አማኞች እንደተጠመቁ የሀገረ ስብከቱ ሊቀ ጳጳስ እና የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ብፁዕ አቡነ ፊልጶስ የተናገሩት። እጅግ ደስ ይላል። እግዚአብሔር ይመስገን። ይታያችሁ በ5 ቀን 830 ክርስቲያኖች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስን ወንጌል በማስተማርና ያመኑትንም በአብ በወልድ በመንፈስ ቅዱስ ስም በማጥመቅ የእግዚአብሔር ልጆች የመንግስተ ሰማይ ወራሾች ማድረግ ሁነኛ ዓላማዋ ሲሆን፣ በደቡብ ኦሞ ሀገረ ስብከት ግን ከዚህ በተጨማሪ የጎሳ መሪዎች ሽምጋይ ወይም ለጠብ ናፋቂዎች አስታራቂ መሆኗን ብፁዕ አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት በአውደ ምሕረት የጎሳ መሪዎችን ማስታረቃቸውን በማስታወስም ገልጸዋል። በዚህ ዓመት በደቡብ ኦሞ ሀገረ ስብከት ከመስከረም 27 እስከ ጥቅምት 1 2015 ዓ.ም ባሉ 5 ቀናት በሀገረ ስብከቱ ሊቀ ጳጳስ መሪነት በዳሰናይና በደቡብ አሪ አካባቢዎች በዳሳሳ ጎጆ ይገለገሉ ለነበሩ አማኞች የሚያገለግል ቤተክርስቲያን ከመባረክ ባለፈ አዲስ አማኞችን የማጥመቅ አገልግሎት መከናወኑ ነው የተነገረው። ብፁዕነታቸው አክለው ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን የተጨመሩት አማኞች ከተጠመቁ በኋላም የማጽናት ትምህርት እንደሚሰጣቸው ገልጸው በዚህ አካባቢ በተባበረ መልኩ ቢሰራበት ብዙ ነፍሳትን ወደ ኦርቶዶክስ ቤተክርስቲያን እንዲጨመሩ ማድረግ ይቻላል ይላሉ። ትኩረት የሚያንሰውም ሁኔታ ስላለ ትኩረት አንሰዋል። ይሄን መሸሸግ አልፈልግም ነው ያሉት ብፁዕነታቸው። ስለዚህ እንድታግዙንና ትልቅ ስራ ልንሰራ ይገባል ነው ያሉት። በመጨረሻም ብፁዕነታቸው በዚህ ሰዎችን የመንግስተ ሰማይ ዜጋ የማድረግ ጉዞን ሁሉም አካል መደገፍ እንደሚገባው አስታውሰው በተለይ የአካባቢው ማህበረሰብ በስጋዊ የኑሮ ድክመት ምክንያት ለነጣቂ ተኩላ እራት እንዳይሆኑ የሚስተዋሉ የአብነት ትምህርት ቤት እጦት፣ የውሃ፣ የጤናና መሰል ችግሮችን በተቻለ መጠን እንደ ቤተ ክርስቲያን መፍትሄ ለመስጠት ይቻል ዘንድ ዋጋ አገኛለሁ የሚል ክርስቲያን ሁሉ ሊያግዝ እንደሚገባ ነው ጥሪ ያስተላለፉት። እንግዲህ ወገኖቻችን የምንችል ይሄን አካባቢ ብናግዝ፣ በጣም በየቀኑ በርካታ ምዕመናን እየመጡ ነው። ግን መጡ ብቻ ዋጋ የለውም እንዲጸኑ ካላረግን። በአካባቢ አብነት ትምህርት ቤት እንዲቋቋም መምህር ያስፈልጋል። መምህር ሲፈለግ ደግሞ ክፍያ ደሞዝ ያስፈልጋል። ቤተክርስቲያን መስራት ያስፈልጋል። በርካታ ርቀት ቦታ ሄደው ነው የሚጠመቁትና ይህን ስራ እንድንሰራ ነው አደራ ምለው። ሌላው ደግሞ አሳዛኝ መረጃችን ታላቁ ቤተክርስቲያን በጎርፍ አደጋ አጋጥሞታል። በዚህም አገልግሎቱ ማቆሙ ነው የተነገረው። በምስራቅ አውስትራሊያ ሀገረ ስብከት በሜልቦርን ከተማ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ የደብረ ሰላም መድኃኔ ዓለም ቤተክርስቲያን የጎርፍ አደጋ እንደደረሰበት የተገለጸው። እንግዲህ ቀማሪ ብሮንግ አካባቢ ባለው ወንዝ ውሃ ሙላት ምክንያት በደረሰ የጎርፍ መጥለቅለቅ ነው በአካባቢው ባስከተለው አደጋ ይኸው ቤተክርስቲያን ጉዳት የደረሰበት መሆኑ የደብሩ ሰበካ ጉባኤ አስታውቋል። በደረሰው ጉዳት ምክንያት እንግዲህ ለጊዜው አገልግሎት ለመስጠት ምቹ ባለመሆኑ ወደፊት አገልግሎቱን በተመለከተ ሰበካ ጉባኤው የሚያስታውቅ መሆኑን ተናግረው ለጊዜው ግን አገልግሎት ማቆሙን የተነገረው እጅግ ያሳዝናል። እንግዲህ በጎርፍ አደጋ ታላቁ ቤተክርስቲያን ብዙ ንብረትም እንደተጎዳበት ነው የተነገረው። ወደ ሌላው መረጃ ያለፍኩኝ። እጅግ በዚህ ወቅት ከሚያሳዝኑ ነገሮች መካከል አንዱ ሞራላችን የላሸቀ መሆኑ ወይም የስነ ምግባር መጉደል ነው። እዚህም አልፎ በእውነት የመጨረሻው ዘመን ደረስን እንደሚያስብል የራስ በራስ መጨካከን፣ አባት ልጁን ሲደፍር ማየት ከዚህ በላይ የሚከብድ ነገር የለም። ይህ የጭካኔ ጥግ ነው። እናት አራት ሕፃናት ልጆቿን እንጀራ ለማጉረስ ሁሌም ሌሊት 12 ሰዓት ከቤት ወጥታ ካገኘችው የቀን ስራዋን ሰራርታ ማታ 12 ሰዓት ትመለሳለች። ግንበኛው አባት ደግሞ አረፋፍዶ ጠዋት 2 ሰዓት ከቤት ይወጣና ስራውን ሰርቶ እንደጨረሰ እሱም ወደ ልጆቹ ይመለሳል። በአንደኛው ክፉ ቀን እናት እንደተለመደው በሌሊት መውጣቷን ተከትሎ አባት የ14 ዓመቷ የስድስተኛ ክፍል ተማሪ የመጀመሪያ ሴት ልጁን አባዬ እባክህ ተወኝ እያለችው አስችሎት በተኛችበት በጭካኔ ደፈራት።
ይህ የአውሬነት ባህሪ ነው። ሕፃኗ ልጅ መናገር እየፈራች ስቃይዋን እንደምንም ችላ ብትኖርም በድጋሚ የእናት መውጫ ሰዓትን ጠብቆ በድጋሚ ደግሞ አንገላቶ ደፈራት። በጣም ፈሪ፣ ምንም አይነት የወንድ ጓደኛ የሌላት ሴት ከወራት በኋላ በአካባቢና ጎረቤቱ ቶታ ባክሽ ተመርመሪ ተብላ አመመኝ ስትል ስትመረመር ምንም የማታውቀው የ14 ዓመቷ ሕፃን የ3 ወር እርጉዝ ሆና ተገኘች። ይህ ለእሷ ትልቅ ደግሞ ሌላ በሽታ ሆነ። አማራጭ ስላልነበራት ሁሉንም ለፖሊስ ተናገረች። አረመኔው አባት እስር ቤት ገብቶ ፍርድ ቤት ቆመ። 18 ዓመት ቢፈረድበትም ሕፃኗ ከአባቷ ያረገዘችውን ጨቅላ ከ15 ቀናት በፊት ወልደዋለች። ትምህርቷንም አቋርጣለች። ጡት ማጥባት ስላልቻለች የ1 ዓመት ልጅ ያላት እናቷ እያገዘቻት በደሳሳ ጎጇቸው ውስጥ በስቃይ ኑሯቸውን እየገፉ ነው። አሁን እናትና ልጅ የሚፈልጉትን ሕፃኗ ያቋረጠችውን ትምህርት እንድትቀጥልላቸው ነው። የስነ ልቦና ድጋፍ እንዲደረግላትም ይሻሉ። ልጇም የሆነበትን ሳያውቅ ከአካባቢው ርቆ እንዲያድግ ከምትኖርበት ሐዋሳ ውጭ ያለ ድርጅት እንዲረከባት ትፈልጋለች። እንግዲህ ልጅቱ ያለችው ሐዋሳ ነው። ይሄን ሕፃን ልጅ የሚወስደው ሰው ትፈልጋለች። ድርጅቶች ውሰዱት ነው ያለችው። ከሐዋሳ ውጭ ውሰዱልኝ፣ ይህን ነገር እንዲሰማም አልፈልግም ነው ያለችው። እጅግ ልብ ይሰብራል። እንግዲህ ባካችሁ አግዙኝ እያለች ነው ያለችው። ልንጸልይላት ይገባ። ሰው በየአቅሙ ነው ምንችል። እንግዲህ በገንዘብ መርዳት ምንችል በገንዘብ፣ በጸሎት መርዳት ምንችል በጸሎት። እህታችን እንዲህ አይነት እጅግ በጣም ልብ ይሰብራል። ደግሞ አባቷ መሆኑ ደግሞ እጅግ በጣም ልብ ሰባሪ ነው። አስገድዶ መድፈሩ፣ ያለ እድሜዋ እዛ ላይ ልጅ መውለዷ እጅግ ተደጋጋሚ ችግር ያጋጠማት እህታችን ናት። ስለዚህ ይህችን እህታችን እንግዲህ መርዳት ለምትፈልጉ ነው የተባለው። በተለይ ረጂ ድርጅቶች ህፃኑ እንዲወስዱላት ትፈልጋለች እች ልጅ። ምክንያቱም አካባቢው ነገ ቢያድግ ይህ ህፃን የሚሰማው ነገር ጥሩ አይደለም፣ አባቷ ወለደችው ተብሎና ሳይሰማ ሄዶ ቢያድግ ይሻለኛል ያለች፣ እሷ ደግሞ ትምህርቷን መማር ትፈልጋለች። ስለዚህ ይህችን ልጅ ለማግኘት ወይም ቤተሰቧን ለማግኘት አንደኛ በ0939790111 ተስፋ ሚካኤል ወይም በ0941 7678 45 ሙሉ ነሽ ብላችሁ መደወል ትችላላችሁ ተብለዋል። እንግዲህ ማዕከል እስኪገቡ እናግዛቸው ላላችሁ ደግሞ አካውንታቸው ኢትዮጵያ ንግድ ባንክ አለ። እንግዲህ የፈለጋችሁ እዛ ቴሌግራም ላይ ልከዋለሁኝ። ለአሁኑ ልንገራችሁ 1050 36 36 895 እናትና ልጅ ናቸው። መቅደስና ሙሉነሽ ብሎ ማስገባት ትችላላችሁ ለመርዳት። ልድገምላችሁ 1050 36 36 895። እጅግ በጣም ልብ ይሰብራል። እንግዲህ እንዲህ አይነት የሞራል ውድቀት ላይ ነው የደረስነው። በእውነት እግዚአብሔር ይቅር ይበለን ነው የምንለው። ወደ ሌላው መረጃ አለፍኩኝ። ዲላ ላይ ያለችው ቅድስት ቤተክርስቲያን እያገገመች ነው ተብላለች። ሙሉ የሰንበት ትምህርት ቤት ተማሪዎቿ ወደ ተሐድሶ አዳራሽ የተጓዙባት ናት እቺ ዲላ ቤተክርስቲያንና እንግዲህ አጅሬዎች በቤተ ክህነት ውስጥ ጭምር የፈላጭ ቆራጭነት ስልጣን ይዘው በመዋቅር ውሳኔ መቅደሱን መፈንጫ ያደረጉባት ናት እቺ ቤተክርስቲያን። አውደ ምሕረቱ ላይ የማርያምና የቅዱሳን ስም ማንሳት የሚያስገፋ እስኪሆን ድረስ አሳዳጆች የሰለጠኑባት ቤተክርስቲያን ናት ዲላ ከተማ። ኦርቶዶክሳዊነትን እየተነቃቃ ያለ ይመስላል። አሁን ግን ዳሩ ዛሬም ግዙፍ ቀሪ ስራ ቢኖርም በጌዲዮ ዲላ ስለተተከለችው ቅድስት ቤተክርስቲያን እግዚአብሔር እናመሰግናለን። እነሆ ጻድቁን እንዲህ በዝተውና ሰፍተው አክብረው ውለዋል። እግዚአብሔር ይመስገን። አሁን የተሐድሶዎች ቁጥር እየመነመነ ኦርቶዶክሳውያን እየጠነከሩ እውነቱንም እየተረዱ ብዙዎች በዚህ መንገድ እየወጡ ነው ያሉትና ይሄን ያሳየን እግዚአብሔር ይመስገን። ከዛው ወደ ደቡብ ሳንወጣ እንግዲህ ትናንት የአቡነ ገብረ መንፈስ ቅዱስ በዓል በድምቀት በሀገራችን ቢከበርም በጣም በማራኪ ሆኖ ተከብሮ የነበረው በአርባ ምንጭ ዝጊቴ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ነው። በዚህ የጋሞ ፈረሰኞች ተገኝተው እየዘመሩ ነበር። ሊቃውንት አባቶች ውዳሴና ቅዳሴውን ዝማሬውን እያደረጉ ነበር። በማህበረ ምዕመናን ደግሞ እልልታ እያጀቡት ነበር። በዓሉ በእውነት እጅግ በጣም በደመቀ በአማረ ሁኔታ ነበር። አርባ ምንጭ ልክ እንደ ሌሎቹ ኦርቶዶክሳውያን በድምቀት ተከብሯል። በተለይ ደግሞ የጋሞ አባቶች በፈረስ ታግዘው ነበረ በዓሉን አድምቀውት የነበሩት። እዛ በተረፈ በአጠቃላይ በሀገሪቱ የተካሄደው የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በዓል በሰላም ተጠናቋል። እግዚአብሔር ይመስገን ነው የምንለው። ሁላችሁንም ይህን ማጋራት ስለፈለግኩ ነው። ወደ ሌላይቱ መረጃ አለፍኩኝ። እጅግ የሚያሳዝን መረጃ ነው። ወደ ወለጋ ልውሰዳችሁ። ወለጋ አሁንም ደም ጎርፍ እየወረደ ነው ያለው። ወለጋ የደም ምድር ነው። ወለጋ ዛሬም ወገኖቻችን እየታረዱ ነው። ብዙዎች ጊዜ አንዳንዴ አንድ ነገር ሲደጋገም ይለመዳል። እየለመድ ነው መጣነ። በሰሜኑ ያለው ጦርነት ዛሬም ብዙዎች እያለቁበት ነው። እንደ ቅጠል በየቀኑ ሰው እየረገፈ ነው። ግን ችላ ብለነው ረስተነዋል። ታዲያ የዚህን መተው ሲያዩ ደግሞ ወለጋ አካባቢ ደግሞ ክርስቲያኖችንም ወንድሞቻችን ሙስሊሞችንም እየተጨፈጨፉ ነው ያሉት። ብዙ ወንድሞቻችን ወገኖቻችን በተለይ እዛ አካባቢ የአማራ ነገድ ያላቸው በተለይ ደግሞ የወሎ አካባቢ አሁን በፊት ወደዛ አካባቢ ሂደው ይኖሩ የነበሩ ወልደው ከብደው አድገው እንዳውም ብዙዎቹ እናት አባቶቻቸው ነው እዛ ልጆች እዛው ተወልደው አድገው ያሉ ናቸው። እዛው የነሱን ቋንቋ የነሱን ቦታ ሁሉን ነገር ለምደው እዛው አብረው የኖሩ ናቸው። አብረው ተጋብተው ወልደው ከብደው የኖሩትን እያረዱና እየቀሰፏቸው ነው ያሉት። እኔ ምን እንደሆነ አይገባኝም። ወንድማችን ዘመድኩን እንዲህ አለ። አሁን እንዲህ በማድረግ አድራጊው የሚያገኘው ጥቅም ግን ምንድን ነው ይላል። በእውነት በመግደል የሚያገኘው ጥቅም ምንድን ነው? በስላሴ አምሳል የተፈጠረን ሰው እንዲህ ጨፍጭፎ ገሎ ምንድን ነው የሚገኘው ጥቅም? ከሴት ተወልዶ እናትን መግደል፣ አባትን መግደል፣ ከሁሉ ሁሉ ደግሞ ጨቅላ ሕፃናትን መግደል ምንድን ነው ጥቅሙ? ለነጻነቴን የምታገል የሚል አካል ትግሉን ከገዛ አገዛዙ ወታደር ከታጣቂ ጋር ይታገላል፣ ይታኮሳል እንጂ እንዴት ንጹሐንን በየሜዳው ጾታና እድሜ ሳይለይ እንዴት እንዲህ አድርጎ ይፈጃል? እንደ ሁሉም ዝም ማለት ፈልግ ነበር። ባላየ ባልሰማ መሆን ያምረኛል፣ ደግሞ ሕሊናዬም እምቢ ይለኛል። ጩሁ ጩሁ እሪር ይበል ይለኛል። ይሄን እያዩ የሚጨፍሩ እየሰከሩ ውልቅልቅ ብለው የሚገቡ ደንታም የማይሰጣቸው ለመፍትሄም ምን እናድርግ ብለው የማይመካከሩ ከምር ታድለዋል። ግን ኧረ የፈጣሪ ያለ የሰው ልጅ ነፍስ ከደሮ ነፍስ አንሶ ዛሬ እንዲህ አየን። ዘር ማጥፋት ማለት ትርጉሙ ይኸው አይደለም እንዴ? ኧረ ሰዎች መላ ፈልጉ፣ ሩቅ ነው ያላችሁት መቅረቡ ከቤት ከደጃፋችሁ መድረሱ አይቀርምና ከወዲሁ ባካችሁ መላ ፈልጉ። እግዚኦ መሐረነ ክርስቶስ ብሏል። በእውነት ይህን እያየን እንዴት ልንተኛለን? እንዴትስ ልንበላ? እንዴትስ ልንጠጣ? እንዴትስ እንረፍ? እንዴትስ እንሳቅ? በእውነት እንዴትስ እንደሰት? እንዴትስ ፈታ እንበል? እንዴትስ እንዝናናለን? እንዴትስ ወኔ እናገኛለን? በእውነት እንዲህ እያለቀ ይህን የሚያደርጉ አካላት ወንድማችን እንዳለው ምን እንደሆነ ሀሳባቸው ምን እንደሆነ ፍላጎታቸውም እጅግ ግራ ነው የሚያጋባው። በእውነት ልብ ይሰብራልኝ። አሁንም ፍትህ ለወለጋ ነው የምንለው። መንግስት እንዲህ አይነት ነገር እንዲያስቆምልን እንፈልጋለን። ሌሎች ማህበራዊ ሚዲያም በየቦታውም ልንጮህ ይገባል። ጩኸት ካላደረግን መንግስት ሲንጨው ያስቆመዋል። ዝም ስንል ደግሞ መልሶ ደግሞ ወደ ጭፍጨፋው ይገባል። ወደ ሌላው መረጃ ያለፍኩኝ ለኦርቶዶክሳዊ ቤተክርስቲያን ከየትኛውም እንቅስቃሴ በላቀ አደገኛው የተሃድሶ ወይም የእርሷ መልክ የያዙ ልዩ ተልዕኮ ያላቸው አካላት እንቅስቃሴ ነው። ምክንያቱም ይዞት የተነሱትኝ ዓላማ ቤተክርስቲያኗን በመምሰልና የባህል እንግዲህ አማኞች በመሳብ በተለይ ስርዓተ ቅዳሴዋና ምስጢራተ ቤተክርስቲያኗን ማጥፋት የሚል ሰይጣናዊ ተልዕኮ ይዘው የተነሱ ናቸው። ይህን መታገል የሚቻለው በአካል ሳይሆን በንስሐና በቁርባን ወይም በመንፈሳዊነት ነው። አንድም ሁለትም በማስተማር በተለይ በቤተ ክርስቲያን በመጽናት ነው ማድረግ የሚቻለው። መጋደላችን ከደምና ስጋ ጋር አይደለም፣ ከአለቆችና ከስልጣናት ጋር ከዚሁም ከጨለማ ዓለም ገዢዎች ጋር በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል ቅዱስ ጳውሎስ ወደ ኤፌሶን ሰዎች በላከው ምዕራፍ 6 ቁጥር 12። እና እነዚህ አካላት ጋር ከፍተኛ ትግል ማድረግ ይጠበቃል። ይሄ ብቻ አይደለም። አሁን ከሚሰበሰበው ቅዱስ ሲኖዶስ አንድ ውሳኔ እንፈልጋለን። ይሄ ውሳኔ ምንድን ነው ካላችሁኝ፣ ቤተ ክርስቲያኗን ንብረትነቷን እንድታስጠብቅ በተለይ ነጠላዋን፣ ከበሮዋን፣ ጽናጽሏን የባለቤትነት መብቷን ልታስከብር ይገባታል። በእውነት በኢትዮጵያ እኮ የአእምሮዋዊነት ባለቤት ተቋም አለ። በዚህ ተቋም ወስዳ ይሄ እኔ ባለቤቱ ነኝ ብላ ማስመስከር አለባት። አልባሳቶቿንን፣ መገልገያ ቁሳቁሶቿን ወስዳ ለአእምሯዊ ድርጅት ማስመዝገብ ነው ማለት ነው። ስለዚህ ለዛ ስታስመዘግብ ቤተክርስቲያኗ ባለቤትነት ይሰጣታል። ባለቤትነቷን ማረጋገጥ መቻል አለባት። ከዛ በኋላ ነገ ሌላው ሰው ሲጠቀመው መክሰስ ማስቆም ትችላለች። ያ ካልሆነ ግን ዛሬ ፕሮቴስታንቶች በተለይ ደግሞ ተሐድሶ የሚባሉ እጅግ እየፈነጩብን ነው። የቤተ ክርስቲያኗ መገልገያ መሳሪያ እየወሰዱባት ነው። ቤተ ክርስቲያን ሁለት ነገር እኔ አሁን በእኔ እይታ ሁለት ነገር ያስፈልጋታል። ብዙ ነገር አለ የሚያስፈልግ፣ ግን በዋናነት አንደኛ የባለቤትነት መብቷን ልታስከብር ይገባል። ሁለተኛ በኦርቶዶክስ ተዋሕዶ ስም የሚታተሙ መጽሐፍ፣ ካሴት፣ ሌላ ሌላ አጠቃላይ ውጤቶች በሙሉ ልክ ኦርቶዶክስ ከመባላቸው በፊት ሳንሱርድ ሊደረጉና እውነትስ የኦርቶዶክስ ናቸው ወይ የሚለው ነገር ስዕል አድኖ ምኑ ምኑ ይሄ ሊሰራ ይገባል ነው። ሁለት ኮሚቴ አቋቁማ ይህን ነገር ብታስወስን ደስታዬ ነው። ቅዱስ ሲኖዶስን በቀጣዩ አባቶቻችንን ማዘዝ የኛ አቅም ባይሆንም ሲሰበሰቡ እንዲህ አይነት ውሳኔዎችን ቢያሳልፉ ደስ ይለናል ነው። ወደ ሌላው መረጃ አለፍኩኝ። ቤተክርስቲያን አንዲት ናት። እዚህ ጋር የምታዩት ቤተክርስቲያን አለች። ዲካ ደብረ ፀሐይ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ከአዲስ አበባ በጣም በቅርብ ርቀት የሚገኝ ቤተክርስቲያን ነው። በእውነት ዲካ ደብረ ፀሐይ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የተመሰረተው በ1952 ዓ.ም እንደሆነ ቤተክርስቲያኑ የረጅም ዘመን አገልጋይ አባቶች ይናገራሉ። ይህ ቤተክርስቲያን እንግዲህ በምስራቅ ሸዋ ሀገረ ስብከት አቃቂ ወረዳ ቤተ ክህነት ከአቃቂ ከተማ 14 ኪሎ ሜትር ርቀት ላይ በኢትዮጵያ የመጀመሪያው የሃይድሮ ኤሌክትሪክ ኃይል ማመንጫ አባ ሳሙኤል ግድብ አቅራቢያ የሚገኝ ነው። ነገር ግን የሚገርማችሁ እንደዚህ ብሎ ፍርስርስ ብሎ እንደዚህ ብሎ ደክሞ መስሪያ አጥተው ኦርቶዶክሳውያን ክርስቲያኖች እዛ ያሉት ቤተክርስቲያኗንን መጠገን እየፈለጉ ገንዘብ የላቸው። አዲስ አበባ ላይ ደግሞ ያን የመሰለ ቤተክርስቲያን ተሰርቶ ከዛውም አልፎ ብዙ ገንዘብ እያለ ሲባክን እናያለንና ምን አለ እንዲህ አይነት ቤተክርስቲያን አንድ ናት ካለ እንዲህ አይነት ቤተክርስቲያኖች ቢሰሩ ቢታደሱ ብናግዛቸው የሚለውን መልእክት ማስተላለፍ ፈልጌ ነው። ወደ መጨረሻው መልእክቴ አለፍኩኝ። የመጨረሻው መልእክቴ በጻድቁ ስም ፈውስ እየሰጠ የሚገኘው የቢልቦ ፍል ጸበልን የተመለከተ መረጃ ሰጥቻችሁ ነው የዛሬ መርሃ ግብር የሚጨርሰው። ይህ በጋሞ ጎፋ ሀገረ ስብከት ከምባ ወረዳ ውስጥ ያለ ቅዱስ ቤተክርስቲያን በሀገረ ስብከት ውስጥ ያላት ብቸኛው የጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ፍልውሃ ጸበል ነው። ከግማሽ ምዕተ ዓመት በላይ ደዌን እየሻረ አጋንንትን እየገዘተ የብዙዎችን በተለይ ድካምና መከራ አቅልሏል። የእግዚአብሔር መንፈስ ቅዱስ ጸጋ በእንፋሎቱ፣ በጸበሉ፣ በእምነቱ በኩል ለዓመታት በዚህ ስፍራ ተገልጧል። እኛም እንግዲህ ወንድማችን ሁኔ ደመላሽ ዛሬ በፍሉ ጸበል መገኛ ቢልቦ የጻድቁ አባታችን ረድኤት በረከት በዓይን ብርሃናችን ተመልክተን በጆሮአችን ሰምተን ከበረከት ተቋድሰን በሰላም ወደ ቀያችን ተመልሰናል ብሏል ወንድማችን። እና ይህ ትልቅ ጸበል ነው። ፈውስ የሚፈልጉ ሰዎች ወደ ጸበል ቢሄዱ እጅግ በጣም በርካታ ምዕመን እየዳኑበትና እየተፈወሱበት ያሉት ጸበል ነው። የሚገርመው ነገር እጅግ በጣም ትኩስ ፍልውሃ ነው። እግዚአብሔር ይመስገን ይህን የሰጠን። ስለ ሁሉ ነገር የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ኦርቶዶክሳውያን ስለምትከታተሉ እጅግ አመሰግናለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የነገ ሰው ይበለን። እዚህ ላይ ይቆየን። ሁላችሁንም ወዳችኋለሁ። በያላችሁበት ሰላም ሁኑልኝ።